ክፍል 4፣ ሸሽተህ አምልጥ። ዘፍጥረት ምዕራፍ 19 ቁጥር 21 ላይ እርሱም አለው፣ የተናገርኩትን ከተማ እንዳላጠፋት እነሆ በዚህ ነገር የለመንከኝን ተቀብዬሃለሁ። በቶሎ ወደዚያ ሸሽተህ አምልጥ፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና። እግዚአብሔር ሶዶምን ሊያጠፋ የተነሳው ለምንድን ነው? በዘፍጥረት ምዕራፍ 18 ከቁጥር 21 እስከ 21 እግዚአብሔርም አለ፣ የሶዶምና የገሞራ ጩኸት እጅግ በዝቶአልና ኃጢአታቸውም እጅግ ከብዳለችና፣ እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ አደርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ። በሶዶምና በገሞራ የነበረው የግፍ ጩኸት፣ የበደል ጩኸት፣ የርኩሰት ጩኸት፣ ኃጢአት የበዛና የከበደ ነበር። የሚገርመው በእግዚአብሔር ፊት ከፍ ብሎ ነበር። እግዚአብሔርን ያስቆጣ፣ እግዚአብሔርን ያሳዘነ፣ የእግዚአብሔርንም ትዕግስት ያለፈ ነበር። አብርሃም ይህንን ሲሰማ እግዚአብሔርን እንዲህ ብሎ ለመነው፣ እንዲህ ሲል ምዕራፍ 18 ከቁጥር 22 እስከ 33። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? እግዚአብሔር አምላክም ሰዶምን ከማጥፋቱ በፊት አብርሃም ሲማልድ እናያለን። እግዚአብሔር አብርሃም የሚለምነውን በጥያቄው መሠረት ሊመልስለት ፈቅዶ ነበር። ነገር ግን አብርሃም በሰዶም ከ50 ጻድቃን ጀምሮ እስከ 10 ጻድቃን ቢኖሩስ እያለ በተከታታይ የምልጃ ጸሎት ቢያደርግም ስለ እነርሱ ከተማይቱን አላጠፋም የሚል መለኮታዊ መልስ ነበረ እግዚአብሔር ለአብርሃም የመለሰለት። በሰዶም ግን 10 ጻድቃን አልነበሩ። ጻድቃን ሲል ምን ማለቱ ነው? ስለተሰራው በደል የሚሰማቸው፣ ስለተሰራው ኃጢአት የሚተክዙ፣ ስለተሰራው እርኩሰት የሚያዝኑና የሚጸልዩ ማለቱ ነው። በትንቢተ ሕዝቅኤል ምዕራፍ 9 ከቁጥር 1 እስከ 8 እግዚአብሔር ለነቢዩ ሕዝቅኤል በራእይ ካሳየው ውስጥ አንዱ ይህ ነበር። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏ ስለተሰራው እርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ምልክት ጻፍ አለ። ቁጥር 6 ላይ እለፉ፣ ግደሉ፣ ዓይናችሁ አይራራ፣ አትዘኑ፣ ሽማግሌውና ጎበዙን፣ ቆነጃጅቱን፣ ሕፃናቶችንና ሴቶችን ፈጽማችሁ ግደሉ፣ ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ። ይህ ማለቱ ምን ማለቱ ነው? ነቢዩ ሕዝቅኤል ባየው ራእይ ውስጥ በኢየሩሳሌም ከተማ ላይ እግዚአብሔርን እጅግ የሚያሳዝን፣ እጅግ መንፈሱን የሚያስቆጣ ነገር ነበር ሕዝቡ እንዲሰራ። በእነዚህ ሕዝብ መካከል ደግሞ ስለተሰራው እርኩሰት፣ ስለተሰራው ኃጢአት፣ ስለተሰራው ክፋት ደግሞ የሚያለቅሱ፣ የሚጸልዩ፣ እነሱ ኃጢአት የማይተባበሩ ሰዎች ነበሩ። ስለዚህ በእነዚህ ሰዎች ላይ ምልክት አድርግ፣ ከሚጠፉት ጋር አይጠፉም ብሎ በራእይ ለሕዝቅኤል ሲያሳየው እንመለከታለን። እግዚአብሔር በምድር ላይ ክፋት ሲበዛ፣ አመፅ ሲስፋፋ፣ ትክክለኛ ፍርድ ሲጠፋ፣ እርኩሰት ሲበዛ፣ እግዚአብሔርን መፍራት ሲጠፋ እግዚአብሔር ያዝናል። ሰው የዘራውን ያንኑ ያጭዳል። መጽሐፈ ኢዮብ ምዕራፍ 4 ከቁጥር 8 እስከ 9 ላይ እንዲህ ይላል፣ እኔ እንዳየው ኃጢአትን የሚያርሱ መከራንም የሚዘሩ ይህንኑ ያጭዳሉ። በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣውም መንፈስ ያልቃሉ ይላል። እግዚአብሔር ይፈርዳል። የእግዚአብሔር ፍርድ ከባድ ነው። እግዚአብሔር በሰዶምና ገሞራ ላይ ይህንን ቁጣ ሲያመጣ አብርሃምን አሰበው። ምዕራፍ 19 ቁጥር 29 ላይ እግዚአብሔርም እነዛን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። ሎጥ ተቀምጦበት የነበረውንም ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው። ሎጥንና ቤተሰቡን ከበደሏና ከኃጢአቷ ብዛት ለጥፋት ከተዘጋጀችው ከተማ ለማውጣት እግዚአብሔር መላእክትን ልኮ ነበር። መላእክቱም በምዕራፍ 19 ቁጥር 17 ወደ ሜዳም ካወጧቸው በኋላ እንዲህ አላቸው፣ ራስህን አድን፣ ወደ ኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ከእግዚአብሔር ወደ ሎጥ ቤተሰብ የተላኩት መላእክቶች ለሎጥ ያሉት ራስህን አድን የሚል ነው። ሎጥ ራሱን ሊያድን የሚችለው ሸሽቶ በማምለጥ ነው። በዓለማችን ላይ ከመጣው ዓለም አቀፍ ወረርሽኝ ለመዳን ራሱን አድኖ ሌላውንም ለማዳን ብዙ መንገዶችን ሰዎች እየተጠቀሙ ነው። ከእነዚያ መንገዶች አንዱ በከተማ ሰዎች እንቅስቃሴን ሸሽተው በቤት በመቀመጥ ነው። ሰው በዚህ ምድር ሲኖር የሚከሰቱትን ድንገተኛ አደጋዎችን ለአደጋ ተጋላጭ እንዳይሆን በማሰብ የተለያዩ የሽሽት ማምለጫዎችን ያበጃል፣ ይጠቀማል። ጥሩ ነው። ነገር ግን ሰው ራሱን ለማዳን ያዘጋጀው መሸሻ እግዚአብሔር ካልረዳው በስተቀር ሊድን አይችልም። በአዳምና በሔዋን ለእግዚአብሔር አለመታዘዝ ምክንያት በሮሜ 3:23 እንደሚናገረው በሰው ዘር ሁሉ ላይ ኃጢአት ሆነ። ይህም የውርስ ኃጢአት ሆነ። የዚህ የውርስ ኃጢአት ደሞዙ ደግሞ በሮሜ 6:23 ላይ እንደተጻፈው የዘላለም ሞት ሆነ። ሰዎች ከዚህ ሞት ለመዳን ለራሳቸው ማምለጫ እስካሁን ድረስ ሲያበጁ እንመለከታለን። እግዚአብሔር ለሰው ልጆች ከዘላለም ሞት ማምለጫ መሸሻ ያዘጋጀውን ከመቀበል ይልቅ የሃይማኖት ስርዓትን ሲፈጽሙ፣ ሲጸልዩ፣ ሲጾሙ፣ ሰዎችን ሲረዱ፣ መልካም ሲያደርጉ፣ በጎ በጎ ተግባሮችን ሲያደርጉ እናያለን። ሌላም ሌላ ይህ በጎ ነገር ጥሩ ነው፣ ከዘላለም ሞት መሸሻ ግን አይሆንም። እግዚአብሔርም የሰው ልጆችን ተመለከተ። ኢሳይያስ 53:6 እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሰውን ዘር ከዘላለም ሞት ሸሽቶ የሚያመልጥበትን መንገድ አዘጋጀለት። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና። ሰዎች ወደ እግዚአብሔር መሸሽ አለባቸው። ወደ እግዚአብሔር የሚሸሹበትም በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ለሎጥና ለቤተሰቡ የተላኩት መላእክት ናቸው። ሎጥና ቤተሰቡን ከሚመጣው ቁጣ ለማዳን መላእክትን መስማት ነበረባቸው። የሎጥ ሚስት ግን ሰምታ ባለመታዘዟ የጨው ሐውልት ሆና ቀረች። ዘፍጥረት 19 ቁጥር 26 የሎጥን ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች ይላል። እግዚአብሔር እኛን ከዘላለም ሞት ሊያድነን መላእክትን አይደለም የላከው፣ የአማልክትን አምላክ መድኃኔዓለምን ነው የላከው፣ መሸሻ ማምለጫ እንዲሆነን። ዮሐንስ ወንጌል ምዕራፍ 5 ቁጥር 36 ከዮሐንስ ምስክር የሚበልጥ ምስክር አለኝ፣ አብ ልፈጽመው የሰጠኝ ሥራ ይህ የማደርገው ሥራ አብ እንደላከኝ ስለ እኔ መሰክራልና። በዮሐንስ 6:28ም ደግሞ እስከ ቁጥር 29 እንዲህ ይላል፣ እንግዲህ የእግዚአብሔርን ሥራ እንድንሠራ ምን እናደርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። ይህንን የእግዚአብሔርን ቃል የምንሰማ ሰዎች ራሳችን ለራሳችን ማምለጫ ይሆናል ብለን ካዘጋጀነው፣ ሰዎችም ለራሳችን ማምለጫ ይሆናሉ ብለው ካዘጋጁልን ማምለጫ ወጥተን እግዚአብሔር ወደዚህ ምድር ወደ ላከልን ማምለጫ እንቅረብ። ይህም በዮሐንስ 14:6 ላይ እውነት፣ መንገድ፣ ሕይወት እኔ ነኝ፣ ከእኔ በቀር ወደ አብ የሚያደርስ ሌላ መንገድ የለም ብሎ የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። እንዲህም በማለት በማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ማምለጡ እኔ ለሰው ዘር በሙሉ መሸሻ ማምለጫ ነኝ ማለቱ ነው። ወደዚህ እንድንቀርብ እግዚአብሔር ሁላችንንም ይርዳን።